ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። በቅድሚያም ዋና ዋናዎችን አስቀድማለሁ። ከኢትዮ ኒውስ መረጃዎች ጋር አብራችሁ እንድትቆዩ ደግሞ ግብዣችን ነው። በኤርትራ የተያዘብኝ ገንዘብ በፍርድ ቤት ለማስመለስ ያረኩት ጥረት አልተሳካም አለ የኢትዮጵያ አየር መንገድ። አየር መንገዱ በዚህ ዓመት በጸጥታ ምክንያት ወደ አስመራ፣ ፖርት ሱዳን እና ኮንጎ መብረር አልቻልኩም ያለ ሲሆን በሀገር ውስጥ በረራም ከስሬያለሁ ብሏል። በኤርትራ የተያዘበትን ገንዘብ ለማስመለስ ፍርድ ቤት አላዋጣኝም ያለው አየር መንገዱ ፖለቲካዊ አማራጮችን እየተጠቀምን ነው ብሏል። በዝርዝር እናያለን። በየመን የባህር ዳርቻ የሞቱ ኢትዮጵያውያን ዓለምን እያነጋገረ ቢሆንም የሀገሪቱ መሪዎችና ፖለቲከኞች እስካሁን ሀዘናቸውን አልገለጹም። የብልጽግናው መንግስት መሪ አብይ አህመድና ፕሬዚዳንት ታዬ አጽቀሥላሴ ዝም ቢሉም ከአሜሪካ፣ ከሩሲያና ከሮማን ካቶሊካዊት ቤተክርስቲያን የሀዘን መግለጫ ተልኮላቸዋል። በሌላ በኩል የኢትዮጵያ ሃይማኖት ተቋማትም ጉዳዩን በተመለከተ እስካሁን ዝም ብለዋል። ለምን የሚለውም በዝርዝር እናያለን። ኢትዮጵያውያን ወጣቶች ከስደት ይልቅ ጸረ አብይ አህመድ አገዛዝ ትግሎችን ተቀላቅለው የተነጠቁትን ሀገር በትግል ማስመለስ ምርጫቸው እንዲያደርጉ የፋኖ ኃይሎች ጥሪ አቀረቡ። የፋኖ ኃይሎች ዛሬም በተከታታይ ባደረጓቸው ውጊያዎች በርካታ ከተሞች ከአገዛዙ ነፃ ማውጣታቸውን አስታውቋል። የዝርዝር ዜናችን አካል ነው። የኤርትራ ተቃዋሚ ድርጅት በኢትዮጵያ ውስጥ ባካሄደው ጉባኤም ውጊያን በኢሳያስ አገዛዝ ላይ መክፈት ተወያይቼ ወስኛለሁ ብለዋል። ድርጅቱ በኢትዮጵያ አፋር ስብሰባ አካሂዶ ከውጊያ በተጨማሪ ዲፕሎማሲያዊ ጥረትን ለማሳደግ ያለመ ውሳኔ አሳልፏል ተብሏል። የዝርዝር ዜናችን ትሰሙታላችሁ። በመቶዎች የሚቆጠሩ የእስራኤል የቀድሞ ባለስልጣናት ትራምፕ የጋዛ ጦርነት እንዲያስቆሙ ጠይቀዋል። የእስራኤል የቀድሞ የደህንነት ተቋማት ኃላፊዎችን ጨምሮ 600 የሚጠጉ ጡረታ ያወጡ የደህንነት ባለስልጣናት ቡድን ለአሜሪካው ፕሬዝዳንት ዶናልድ ትራምፕ እስራኤል የጋዛ ጦርነትን በአስቸኳይ እንድታቆም ግፊት እንዲያደርጉ ጠይቀዋል። ተመልካቾቻችን እነዚህና ሌሎችን ትሰማላችሁ። ሰናይ ቆይታ ያውላችሁ። በየመን የባህር ዳርቻ የሞቱ ኢትዮጵያውያን ዓለምን እያነጋገረ ቢሆንም የሀገሪቱ መሪዎችና ፖለቲከኞች አሁን ማዘናቸውን አልገለጹም። የብልጽግና መንግስት አብይ አህመድና ፕሬዚዳንቱ ታዬ አጽቀሥላሴን ጨምሮ ዝም ያሉት እነዚህ ባለስልጣናት ከአሜሪካ፣ ሩሲያና ከሮማ ካቶሊክ የሀዘን መግለጫ ተልኮላቸዋል። በየመን ባህር ዳርቻ በስደት ላይ ያሉ መርከብ ተገልብጦ የሞቱ ኢትዮጵያውያን በዓለም አሁንም ሀዘንን ያጫረ ጉዳይ ሆኖ ቀጥሏል። ብልጽግና የዜጎቹ ሞት አላመንኩም በማለት በውጭ ጉዳይ ሚኒስቴር በኩል ሞታቸውን እያጣራው ነው የሚል መግለጫም በትላንት ምሽት አውጥቷል። ለወትሮ በየትኛውም ሀገር ሆነው ለሚጎዱ ዜጎች የሀገሪቱ መሪዎች ቀዳሚ አስለቃሽ ሆነው የሚቀርቡባት የብልጽግና ኢትዮጵያ የራሷን ዜጎች እንደ ጎረቤት ሀገር ዜጎች በወጡበት በውጭ ጉዳይ ሚኒስቴር በኩል አሁን ላይ አዝነናል፣ ነገር ግን እያጣራን ነው ስትል አሹፋለች። አብይ አህመድና ታዬ አጽቀሥላሴን ጨምሮ ለዜጎች ሞት፣ እልቂትና ስደት ግድ የሌላቸው መሆናቸው ዳግም ያሳየው ይህ ክስተት በሀገር ውስጥ በድሮን፣ በታንክና በጅምላ ጨራሽ መሳሪያዎች በጭካኔ የሚጨፈጭፏቸውን ንጹሐን ዜጎች በስደት ሀገር ቢረግፉ ግድ እንደሌላቸውና እንደሚክዷቸው አሳይቷል። የሀገሪቱ የሃይማኖት ተቋማት ማህበራትና የፖለቲካ ድርጅቶችም ዝምታቸውን የመረጡበት ይህ ዓለም እያነጋገረ ያለው የዜጎች ሞት አሁንም በዓለም አቀፍ ደረጃ አጀንዳ ሆኗል። በእርግጥ እንደ እናት ፓርቲ፣ ኢህአፓና መኢአድ ያሉ ፓርቲዎች የሀዘን ቀን ሁሉ እንዲታወጅ ቢጠይቁም የሃይማኖት ተቋማትና መሪዎች እንዲሁም የአገሪቱ ባለስልጣናት ለሞቱት ስሜትም ሆነ ርኅራኄ እንደሌላቸው በግልጽ አሳይተዋል። በዓለም በተለመደው አሰራር መሰረት የአንድ ሀገር ዜጎች በጅምላ ሲያልቁ ወይም አደጋ ሲያጋጥማቸው የሌላ ሀገራት መሪዎችና ተቋማት አደጋ ለደረሰባቸው ሀገራት መሪዎችና ሕዝብ አዝነናል፣ እንድትጽናኑ እንፈልጋለን የሚል የማጽናኛ መልእክት መላክ የተለመደ ነው። እስካሁን አሜሪካን ጨምሮ የሩሲያ ባለስልጣናትና የሮማ ካቶሊካዊት ቤተክርስቲያን መሪዎች ላላዘኑት የኢትዮጵያ ባለስልጣናት ሀዘናችሁ ሀዘናችን ነው ሲሉ መልእክታቸውን ልከዋል። የአሜሪካ ኤምባሲ በአዲስ አበባ ባወጣው መግለጫ በደረሰው አሰቃቂ አደጋ ኢትዮጵያውያን መሞታቸው አሳዝኖኛል ብሏል። በሌላ በኩል ከኢትዮጵያ ሃይማኖት ተቋማት ያልታየው ርኅራኄም ከሮማ ተሰምቷል። የሮማ ካቶሊካዊት ሊቃነ ጳጳስ ሊዮ በየመን መርከብ አደጋ ምክንያት ለሞቱ ኢትዮጵያውያን ስደተኞች ሀዘን ተሰምቶኛል ያሉት ትላንትና ነው። ርዕሰ ሊቃነ ጳጳሳቱ በጀልባ መስጠም አደጋ ለሞቱ ኢትዮጵያውያን ተጎጂዎች ሁሉንም ቻይ አምላክ ምሕረት እንዲያወርድላቸው እማጸናለሁ ነው ያሉት። በየመን የሚገኙ ሐዋርያዊ ጳጳሳትና የአረብ ባህረ ሰላጤ ሀገራት ሐዋርያዊ ልዑካን በኩል ለሀገሪቱ ገዢዎች በላኩት መልእክት በተፈጠረው አደጋ ለሞቱ ስደተኞች ሀዘናቸውን ገልጸው በሕይወት ለተረፉትም ለድንገተኛ አደጋ ሰራተኞችና በዚህ አደጋ ለተጎዱ ሁሉ መለኮታዊ ጥንካሬ፣ መጽናናትና ተስፋ አለን፣ ድጋፍም እንድታደርጉላቸው ሲሉ ጠይቀዋል ተብሏል። ይህ በኢትዮጵያ ሃይማኖት ተቋማት መሪዎች እኩል ያልታየና ዓለምን እያነጋገረ ያለ ጉዳይ ነው። ሌላኛው የሀገሪቱ መንግስት ያላመነው ሞት መንግስት ሆይ ፈጣሪ አጽናህ ያለው የሩሲያ መንግስት ነው። የሩሲያ ፌዴሬሽን በአዲስ አበባ በሚገኘው ኤምባሲ በኩል ሰሞኑን በየመን ባህር ዳርቻ በኢትዮጵያ ላይ በደረሰው አሰቃቂ አደጋ አስመልክቶ ለኢትዮጵያ መንግስትና ሕዝብ የተሰማውን ጥልቅ ሐዘን ይገልጻል ይላል መግለጫው። ይህ የተለመደ ነገር ግን አስደንጋጭ የሆነ አደጋ ዛሬም ዓለም በሐዘን እያነጋገረ ቢቀጥልም የኢትዮጵያ ባለስልጣናት ግን ባላየ ማለፋቸው አንድ ጉዳይ ሆኖ ተመዝግቧል። ኢትዮጵያውያን ወጣቶች ከስደት ይልቅ ጸረ አብይ አህመድ አገዛዝ ትግሎችን ተቀላቅለው የተነጠቁትን ሀገር በትግል ማስመለስ ምርጫቸው እንዲያደርጉ የፋኖ ኃይሎች ጥሪ አቅርበዋል። የፋኖ ኃይሎች በተከታታይ ባደረጓቸው ውጊያዎች በርካታ ከተሞች ከአገዛዙ ነጻ ማውጣታቸውን አስታውቀዋል። የፋኖ ኃይሎች የአብይ አህመድ አገዛዝ በሚከተለው የሽብር መንገድ ምክንያት ኢትዮጵያውያን ወጣቶች የመኖር፣ የመማር፣ የመስራትና የመበልጸግ ተስፋ አጨልሞታል ሲል ባወጡት መግለጫ አስታውቀዋል። ከአማራ ፋኖ በጎጃም ዛሬ ሐምሌ 29 2017 ዓ.ም ባወጣው መግለጫ ሐምሌ 27 ቀን 2017 ከ60 በላይ ኢትዮጵያውያን ድህነትና ጦርነትን በመሸሽ ስደትን መርጠው በጀልባ ሲጓዙ በደረሰ አደጋ ህይወታቸውን በማጣታቸው ሀዘን ተሰምቶኛል ብሏል። የአብይ አህመድ አገዛዝ ለወትሮ በድህነት ውስጥ የሚኖረው ወጣት በሰላም ወጥቶ የማይገባበት አደገኛ ሁኔታ ተፈጥሯል ያለው የአማራ ፋኖ በጎጃም መግለጫ፣ በአንጻሩ የአገዛዙ ካድሬዎችና የሰራዊት መኮንኖች ከህዝብ በሚያዘርፉት ገንዘብ የቅንጦት ኑሮ የሚኖርበት፣ የኑሮ ውድነቱ ጣሪያ ነክቶ ዜጎች ከተማ ውስጥ ሳይቀር በረሃብ የሚያልቁበት ሁኔታ የተለመደ የአገሪቱ መገለጫ ሆኗል ብሏል። የአብይ አህመድ የጦርነት ፕሮጀክት የነበረው ኢኮኖሚ መብላቱ ሳያንስ ለሜጋ ፕሮጀክቶች ጭምር ከዓለም አቀፍ አበዳሪ ተቋማት በሀገር ስም የሚመጣ ገንዘብ አገዛዙ አማራ ክልል ለሚያደርገው ጦርነት አውሎታል ሲል የከሰሰው የፋኖ መግለጫ፣ የማምረቻ ኢንዱስትሪዎች ተዘግተው የኮንስትራክሽን ዘርፍ ሽባ ሆኖ አገዛዙ ለማያልቀው የጦርነት አዙሪት የግዳጅ ወታደራዊ ምልመላን አጠናክሮ ቀጥሎበታል ሲሉ አስታውቋል። መግለጫው አክሎም በእነዚህና መሰል አገዛዙ በፈጠራቸው ምክንያቶች ስደትን አማራጭ ያደረጉ ወጣቶች በሞት መንጋጋ ማለፍ ምርጫቸው ከሆነ ውሎ ያደረ ጉዳይ ነው ሲል ነው ያስታወቀው። በዚህ ዓመት ብቻ በጥቅምት ወር 2017 48፣ ጥር 10 ቀን 2017 ከ20 በላይ፣ በመጋቢት ወር 2017 31 እንዲሁም ሐምሌ 27 ቀን 2017 ከ60 በላይ ኢትዮጵያውያን ድህነትና ጦርነትን በመሸሽ ስደትን መርጠው በጀልባ ሲጓዙ በደረሰ አደጋ ህይወታቸውን አጥተዋል ያለው የአማራ ፋኖ በጎጃም፣ ይህ አሳዛኝ ክስተት በአገዛዙ ሚዲያዎች በኩል ለይስሙላ እንኳን ሽፋን አልተሰጠውም ሲል ወቅሷል። የአማራ ፋኖ በጎጃም በዚህ መንገድ ህይወታቸውን ባጡ የሀገራችን ወጣቶች ከፍተኛ ሐዘን የተሰማው መሆኑን በመግለጽ፣ አያይዞም ወጣቶቹ ከስደት ይልቅ ጸረ አብይ አህመድ አገዛዝ ትግሎችን ተቀላቅለው የተነጠቀውን ሀገር በትግል ማስመለስ ምርጫቸው እንዲያደርጉ ጥሪ አቅርቧል። በሌላ በኩል የፋኖ ኃይሎች በጎንደር ቀጠና ለተከታታይ 15 ቀናት ባደረጉት ውጊያ በርካታ ከተሞች ተቆጣጥረናል ሲሉ አስታውቋል። በዚህም ታች አርማጭሆ፣ ማዕከላዊ አርማጭሆ፣ ምዕራብ አርማጭሆ፣ መተማ፣ ቋራ፣ በለሳና በየዳ ወረዳዎች ውስጥ የሚገኙ ከተሞች በአገዛዙ ነጻ ወጥተዋል ሲሉ የፋኖ አመራሩ አርበኛ ዮሐንስ ንጉሱ አስታውቋል። ወራሃላ፣ ድሊብዛ፣ ድርማጋ፣ ማህርሽ፣ ዘመነ በሪቅ፣ ጋብላ፣ ደለሳድ፣ በደዊ፣ ደረቅ አቦ፣ ደለሎ ቁጥር 1 እና አዲስ ዓለም፣ ሆርሞር፣ ግራር ውሃ እንዲሁም ዱባባና ሌሎች ከተሞች የፋኖ ኃይሎች ባደረጉት ውጊያ ካገዛዙ ለሙሉ ለሙሉ ነጻ ወጥተዋል ሲል ነው አርበኛ ዮሐንስ ንጉሱ ያስታወቀው። በተመሳሳይ በጎጃም ቀጠና በትላንትናው ዕለት ከባድ ውጊያ በተደረገበት ጃዊ ወረዳ ፈንድቃ ከተማ በፋኖ ኃይሎች ቁጥጥር ስር ገብታለች ሲሉ የፋኖ ኃይሎች አስታውቀዋል። አመራሮችን ጨምሮ በርካታ የአገዛዙ ወታደሮች በውጊያው መገደላቸው የታወቀ ሲሆን በከተማ ከውጊያ ጋር ምንም ተሳትፎ ያልነበራቸው አምስት ንጹሐን በአገዛዙ የሚሊሻ አባላት ተገድለዋል ሲሉ ነዋሪዎች ተናግረዋል። በአገዛዙ ጦር አባላት ከተገደሉ ንጹሐን የፈንድቃ ከተማ ነዋሪዎች መካከል ሁለቱ የሻይ ቤት ሰራተኞች የሆኑ ሴቶች ናቸው የሚሉት የመረጃ ምንጮች፣ ሁለቱ ደግሞ መንገድ ላይ ሲጓዙ የነበሩ ወጣቶች እንዲሁም አንዷ ሴት አሰች የተባለ አካባቢ የነበረች መሆኗን ተናግረዋል። በሌላ በኩል አገዛዙ በደቡብ ወሎ ዞን ደሴ ዙሪያ ባደረግኩት ድንገተኛ ፍተሻ ህገወጥ ጥይት ያዝኩ ሲል አስታውቋል። ትላንት ሐምሌ 27 ቀን 2017 ዓ.ም ከምሽቱ 5 ሰዓት አካባቢ ደሴ ከተማ ዙሪያ ማርያም ዋሻ በተባለ ቦታ ድንገተኛ ደፈጣ በማድረግ በተሽከርካሪ ጠላት ሲል ለጠራው ኃይል ሊደርስ የነበረ የዱሽቃና የክላሽ ተኳሽ ጥይቶችን ነው አገዛዙ በቁጥጥር ስር አውያቸዋለሁ ሲል በፎቶግራፍ ይፋ ያደረገው። በኤርትራ የተያዘብኝን ገንዘብ በፍርድ ቤት ለማስመለስ ያረኩት ጥረት አልተሳካም ሲል የኢትዮጵያ አየር መንገድ ይፋ አድርጓል። አየር መንገዱ በዚህ ዓመት በጸጥታ ምክንያት ወደ አስመራ፣ ፖርት ሱዳንና ኮንጎ መብረር አልቻልኩም ያለ ሲሆን በኢሳያስ አፈወርቂ አገዛዝ ተይዞብኛል ያለውን ገንዘብ በፍርድ ቤት ስላልቻልኩ በፖለቲካዊ ውሳኔ ለማስመለስ ጥረት እያረኩ ነው ብሏል። የኢትዮጵያ አየር መንገድ በአሁኑ ወቅት በኤርትራ አየር ክልል እየበረረ መሆኑን ገልጾም በኤርትራ ያልተከፈለው የተያዘበት ገንዘብ ግን እስካሁን አልተመለሰልኝም ሲል ዛሬ አስታውቋል። የኢትዮጵያ አየር መንገድ የ2017 በጀት ዓመት ሪፖርቱን አስመልክቶ በዛሬው ዕለት ለመገናኛ ብዙሃን በሰጠው መግለጫ በይፋ የኤርትራ መንግስት ገንዘብ እንዳስቀረ እንደማስቀርበት የገለጸ ሲሆን በፍርድ ቤት ተከራክሮ ማስመለስ አልቻልኩም ብሏል። መግለጫውን የሰጡት የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው አየር መንገዱ በተለይም በዓለም ተለዋዋጭ የጸጥታ ስጋት ተጽዕኖ ውስጥ ወድቋል ብለዋል። የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ወደ አስመራ እንዳይበር ባደረገበት ሰሞን አየር መንገዱ ከኢትዮ ኤርትራ ጦርነት በፊት ያልከፈለኝ ነው ያለውን 3.7 ሚሊዮን ዶላር እንዲከፍለው መጠየቁ የሚታወስ ነው። ይህንን በሚመለከት ገንዘቡን ለማስመለስ የተሰራ ስራ ስለመኖሩ የአየር መንገዱ ዋና ስራ አስፈጻሚ በሀገር ውስጥ ሚዲያዎች ተጠይቀው ምላሽ ሰጥተዋል። ዋና ስራ አስፈጻሚው መስፍን ጣሰው ወደ ኤርትራ በረራ አቁመናል፣ በኤርትራ አየር ክልል ግን እየበረርን ነው። የሀገሪቱ ሲቪል አቪዬሽን ባለስልጣን በዚህ ጉዳይ ላይ ምንም ችግር የለበትም ብለዋል። አክለውም ፈቅደውልናል። ከኢትዮጵያ ስንወጣም ወደ ኢትዮጵያ ስንገባም የኤርትራን የአየር ክልል አንዳንዴ ጊዜም የሱዳን አየር ክልል እየተጠቀምን እንገኛለን ብለዋል። የተያዘው ገንዘብ በሚመለከት ግን ገንዘባችን አሁንም እንደተያዘ ነው። በፍርድ ቤት ለማስለቀቅ ሙከራ አድርገን ነበር። ነገር ግን በተለያየ ምክንያት ገንዘባችን ሊያስለቅቅ አልተቻለም። የፖለቲካ ውሳኔ ይፈልጋል ሲሉ ተናግረዋል። አየር መንገዱ የሀገር ውስጥ በረራ ለማካሄድ አነስተኛ አውሮፕላኖች መኖራቸውን ገልጸው ነገር ግን ችግሮች አጋጥመናል ሲሉም ተደምጠዋል። እነዚህን ያልጠቀሷቸው ችግሮች ለመፍታት ስራዎች እየተሰሩ ነው ቢሉም በሀገር ውስጥ በረራ ብቻ በአሁኑ ሰዓት 28 ሚሊዮን ዶላር ከስረናል ብለዋል። ይህም የ2017 በጀት ዓመት ብዙ ክስተቶች የተከሰቱበት ዓመት ነበር ያሉት ዋና ስራ አስፈጻሚውም በተለይም በመካከለኛው ምስራቅ፣ በሱዳን፣ በሩሲያና ዩክሬን እንዲሁም በኮንጎ ያሉ የጸጥታ ሁኔታዎች አየር መንገዱ ላይ ከፍተኛ ተጽዕኖ አሳድረዋል ብለዋል። በተጨማሪም አየር መንገዱ በዚህ ዓመት በጸጥታ ምክንያት ወደ አስመራ፣ ፖርት ሱዳንና ኮንጎ መብረር አልቻለም ብለዋል። ኢትዮጵያ ካሏት ዓለም አቀፍ ተቋማት ቀዳሚ የኢትዮጵያ አየር መንገድ ሲሆን ባለፉት ዓመታት የጦር መሳሪያና የጦር ሰራዊት በማመላለስና ለግጭትና ለጦርነት ተሳትፎ ማድረጉ በሀገር ውስጥና በሌሎች የጎረቤት ሀገራት እንዲሁም ዓለም አቀፍ ተቋማት ስሙ ከመጥፋቱም በላይ በብዙዎች ዘንድ እየተተቸ ይገኛል። የኤርትራ ተቃዋሚ ድርጅት በኢትዮጵያ ውስጥ ባካሄደው ጉባኤ ውጊያውን በኢሳያስ አገዛዝ ላይ ለመክፈት ተዘጋጅቻለሁ ሲል አስታውቋል። ድርጅቱ በኢትዮጵያ አፋር ስብሰባ አካሂዶ ከውጊያ በተጨማሪ ዲፕሎማሲያዊ ጥረት ለማሳደግ አልሜያለሁ ባይ ነው። የኢትዮጵያ ተቃዋሚ የቀይ ባህር አፋር ዲሞክራሲያዊ ድርጅት በሳምንቱ መጨረሻ ቀናት በአፋር ክልል ባደረገው አስቸኳይ ድርጅታዊ ስብሰባ ሰፊ የአፍሪካ ቀንድና የጸጥታ እንዲሁም መረጋጋት አደጋ እየተባባሰ መምጣቱ ተከትሎ የኤርትራ መንግስት በሀገሪቱ የሚገኘው የአፋር ሕዝብ ላይ ይደርሳል ባለው አፈናና እልባቱ ላይ መምከሩን ለሚዲያዎች ይፋ አድርጓል። በአስመራ መንግስት ይደርስብናል ያለው የሰብአዊ መብት ጥሰት ለመቀልበስ ለህዝቡ ህልውና መከበር የሚያደርገው ትግል የማስቀጠል ጽኑ ፍላጎት አለው ይላል ዶይቼ ቬለ በዘገባው። ከወታደራዊና የደህንነት ጉዳዮች አኳያ ህዝቡ ላይ የተደቀነው የህልውና ስጋት ለመቀልበስ ወታደራዊ ግንባር ማጠናከር አንዱ ግብ ነው ያለው ድርጅቱ ከዚህ አኳያ ለውጊያ መዘጋጀቱን በማዕከላዊ ኮሚቴው እንደተመከረበትና የኤርትራ ተቃዋሚዎች ህብረትና የቀይ ባህር አፋር ህዝብ ስራ አስፈጻሚ ኮሚቴ አባል አቶ ያሲን መሐመድ ለዶይቼ ቬለ ተናግረዋል። ድርጅቱ በቀይ ባህር አፋር ህዝብ ላይ እየደረሰ ያለውን ሰብአዊ መብት ጥሰትና የህልውና አደጋን በማስመልከት ከዚህ በፊት ለአፍሪካ ህብረት ደብዳቤ ማስገባቱን ክትትል እያደረኩበት የሚገኘው ጉዳይ ነው ብሎታል ብሏል። ሁኔታው ከዚህ ከቀጠለም ህዝቡ ሙሉ በሙሉ ተፈናቅሎ አካባቢው ምድረ በዳ ወደ መሆን መሸጋገሩ ስለማይቀር በሚል ድርጅቱ የፖለቲካና ዲፕሎማሲ መፍትሄ መፈለግ አለብን በሚለው ጉዳይ ላይ ተወያይቶ አቅጣጫ አስቀምጧል ተብሏል። የብልጽግናው መሪ አብይ አህመድ ለኤርትራ ተቃዋሚዎች ግልጽ ዲፕሎማሲያዊ፣ ፖለቲካዊና ወታደራዊ ድጋፍ እያደረጉ ሲሆን ከኢሳያስ አገዛዝ ጋር ለገቡበት የፖለቲካ ቀውስ ወታደራዊ እንቅስቃሴዎችን እያደረጉ ይገኛሉ። በኤርትራ አገዛዝና በኢትዮጵያ አገዛዝ መካከል የተፈጠረው ፖለቲካዊና ወታደራዊ ውጥረት ለቀጠናው እጅግ ከፍተኛ አደጋ መደቀኑን ከዓለም አቀፍ ተቋማት የሚወጡ ማስጠንቀቂያዎችም ያሳያሉ። በመቶዎች የሚቆጠሩ የእስራኤል የቀድሞ ባለስልጣናት ትራምፕ የጋዛ ጦርነትን እንዲያስቆሙ ጠየቁ። የእስራኤል የቀድሞ የደህንነት ተቋማት ኃላፊዎች ጨምሮ 600 የሚጠጉ ጡረታ የወጡ የደህንነት ባለስልጣናት ቡድን ለአሜሪካ ፕሬዚዳንት ዶናልድ ትራምፕ እስራኤል የጋዛን ጦርነት በአስቸኳይ እንድታቆም ግፊት እንዲያደርጉ የሚጠይቅ ደብዳቤን ጽፈዋል። በእኛ ሙያዊ ብያኔ መሰረት ሐማስ ካሁን በኋላ የእስራኤል ስትራቴጂካዊ ስጋት አይሆንም ሲሉ ባለስልጣናቱ ጽፈዋል። አብዛኛዎቹ እስራኤላውያን ያምንዎታል። ይህም ጠቅላይ ሚኒስትር ኔታንያሁና መንግስታቸው ወደ ትክክለኛ አቅጣጫ የመምጣት አቅሞን ይጨምራል። ጦርነቱ ይቁም፣ ታጋቾች ይመለሱ፣ ስቃዩ ያቁሙ ሲሉ ጽፈዋል። እነዚህ የእስራኤል ባለስልጣናት ይህ የተማጽኖ ጥያቄያቸው የመጣው ኔታንያሁ ከሐማስ ጋር በተዘዋዋሪ የሚያደርጉትን የተኩስ አቁም ድርድር በመቋረጡ በጋዛ የሚደረገው ወታደራዊ ዘመቻ ለማስፋት ግፊት እያደረጉ መሆኑ በተዘገበበት ወቅት ነው። ሐማስ በደቡብ እስራኤል መስከረም 26 2015 ዓ.ም ድንገተኛ ጥቃት ፈጽሞ 1200 ሰዎች ከገደልና 251 አግቶ ከወሰደ በኋላ እስራኤል በጋዛ መጠነ ሰፊ ወታደራዊ እርምጃ እየወሰደች ነው።
ጊዜ ጀምሮ እስራኤል በጋዛ ባካሄደችው ወታደራዊ ዘመቻ ከ60 ሺህ በላይ ሰዎች መገደላቸው በሐማስ የሚመራው ጤና ሚኒስቴር አስታውቋል። ሚኒስቴሩ ሰኞ ዕለት እንዳስታወቀው እሁድ ዕለት በጋዛ ቢያንስ 94 ሰዎች የተገደሉ ሲሆን ሌሎች በርካቶች በእስራኤል ጥቃት የተነሳ ሙተዋል ብለዋል። ቢያንስ 24 ሰዎች እርዳታ ለመቀበል በሄዱበት ወቅት መገደላቸውን ጨምሮ አስታውቋል። ከቅርብ ወራት ወዲህ እንደዚህ አይነት ዘገባዎች በየቀኑ ማለት በሚያስደፍር መልኩ ቢሰሙ ቢቢሲን ጨምሮ ሌሎች ዓለም አቀፍ ጋዜጠኞች ወደ ጋዛ ገብተው እንዳይዘግቡ በእስራኤል በመከልከላቸው ግን አረጋጋጩ ነጥብ ሊገኝ አልቻለም። እስራኤል ወደ ጋዛ በሚገቡ የእርዳታ ቁሳቁሶች ላይ በጣለችው ጥብቅ እገዳም የተነሳም ግዛቱ ከፍተኛ የምግብ፣ የመድኃኒትና ሌሎች መሰረታዊ ቁሳቁሶች እጥረት አጋጥሞታል። ጦርነቱ ከጀመረበት ጊዜ አንስቶ 93 ህጻናት ጨምሮ 180 ሰዎች በምግብ እጥረት መሞታቸውም ተሰምቷል። በተባበሩት መንግስታት ድርጅት የሚደገፉ ኤጀንሲዎች በጋዛ በጣም የከፋ የረሃብ ሁኔታ እየታየ ነው ሲሉ ይፋ አድርገዋል። በቀድሞ የእስራኤል ከፍተኛ ባለስልጣናት የተጻፈው ይህ ደብዳቤ ደግሞ ይፋ የሆነው ሁለት በረሃብ የተጎዱ እስራኤላውያን ታጋቾች የሚያሳዩ ቪዲዮዎች በሐማስና በእስላማዊ ጂሃድ ታጣቂዎች ከተለቀቁ በኋላ ነው። ቪዲዮዎቹ በእስራኤላውያንና በምዕራባውያን መሪዎች ዘንድ በሰፊው ተወግዘዋል። ቪዲዮዎቹ ከተለቀቁ በኋላ ኔታንያሁ ሁለቱ ታጋቾች ቤተሰቦች ያነጋገሩ ሲሆን በሐማስ ቁጥጥር ስር የሚገኙ በሙሉ ለመመለስ የሚደረገው ጥረት ያለማቋረጥና ያለመታከት እንደሚቀጥል ተናግረዋል። ነገር ግን የሀገር ውስጥ መገናኛ ብዙኃን አንድ የእስራኤል ባለስልጣን ጠቅሰው ኔታንያሁ ታጋቾች ለማስለቀቅ እየሰሩ ያሉት ሐማስን በወታደራዊ ዘመቻ በማሸነፍ ነው ሲሉ ዘግበዋል። ፍልስጤማውያን በረሃብ ወይም በተመጣጠነ ምግብ እጦት እንደሚሞቱ የሚገልጹ ዘገባዎች በዓለም ላይ ድንጋጤን በፈጠሩበት በአሁኑ ወቅት በጋዛ የሚካሄደው ጦርነት ማስፋት አፋጣኝ የተኩስ አቁም እንዲደረግ ግፊት ሲያደርጉ የነበሩ የእስራኤል አጋሮች የበለጠ ሊያስቆጣ ይችላል። የታጋቾች ቤተሰቦች የሚደግፉ ዋናው ቡድን ኔታንያሁ እስራኤልና ታጋቾችን ወደ ጥፋት እየመሯቸው ነው ማለት አዲስ ወታደራዊ ጥቃት የመፈጸሙን ሀሳብ አውግዟል ይላል ቢቢሲ። ይህ አመለካከት በቀድሞ የሞሳድ ዋና አዛዥ ታሚር ፓርዶ፣ በቀድሞው የሽን ቤት ኃላፊ አሚን ያያሎ፣ በእስራኤል የሀገር ውስጥ መረጃ አገልግሎት ኤጀንሲ የቀድሞ ጠቅላይ ሚኒስትር ኢሁድ ባራክና የቀድሞ መከላከያ ሚኒስትር ሞሸ ያሎንና ሌሎች ለትራምፕ በጻፉት ደብዳቤ ላይም በግልጽ ተጠቅሷል። መጀመሪያ ላይ ይህ ጦርነት ፍትሐዊ ጦርነት ነበር፣ የመከላከል ጦርነት ነበር። ነገር ግን ሁሉም ወታደራዊ ዓላማዎች ስናሳካ የጦርነት ፍትሐዊ ጦርነት መሆኑ አቆመ ብለዋል። የቀድሞዎቹ የእስራኤል ከፍተኛ አመራሮች የአሁኖቹ የእስራኤል የደህንነት አዛዦችና ታጋቾችን በሰላም ማስመለስ ላይ ትኩረት እንዲያደርጉ ሲወተውቱም ነበር። የጋዛ ጦርነት አቁሙ የእስራኤል ትልቁ የቀድሞ መከላከያ ጀነራሎችና ሞሳድ ቡድን ሽን ቤት ፖሊስ እና ዲፕሎማቲክ ዘብን በመወከል የጋዛ ጦርነት እንዲቆም እንጠይቃለን። በሊባኖስ አድርጋችሁታል፣ በጋዛም ለማድረግ ጊዜው አሁን ነው ሲሉ ለአሜሪካው ፕሬዝዳንት ደብዳቤ ጽፎላቸዋል ይላል ቢቢሲ በዘገባው። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። ሰናይ ጊዜ እመኛለሁ።